እንደምታውቁት ድርጅታችን በዋነኛነት ከሚያከናውናቸው ስራዎች አንዱ አረጋውያንን መንከባከብና መርዳት እንደሆነ ይታወቃል። ይህን ስራ ለማከናወን ከተመዘገቡ ከብዙ ሺህ ወጣቶች መካከል እናንተ የተሻለ የትምህርት መረጃ ከማቅረባችሁም ሌላ በተለይ ሜላት የጽሁፍ ፈተና ውጤትሽ የሚያረካ ነው። በእውነት ሁላችንም ፈታኞች ረክተናል። ሰውን ለመርዳት ያላችሁን አቋም፣ ስራውን በፍቅር ለመስራት ያላችሁን ጉጉት አድንቀናል። ሆኖም ለስራው የምትመጥኑ ብትሆኑም እኛ የምንፈልገው አንድ ሰራተኛ ብቻ በመሆኑ ከሁለታችሁ አንዳችሁን ለመምረጥ ተጨማሪ ፈተና ይሰጣል።
ፈተና?
አዎ፣ የመጨረሻ የመለያ ፈተና ይኖረናል። በአሁኑ ወቅት ድርጅታችን ሰራተኛ ለመቅጠር ያለው በጀት ለአንድ ሰው ብቻ በመሆኑ እንጂ ሁለታችሁንም ብንቀጥራችሁ ደስ ይለን ነበር። እንደምታውቁት ድርጅታችን በአሁኑ ሰዓት የሚሰጠው አገልግሎት አረጋውያንን መርዳት፣ በአጠቃላይ ህብረተሰቡን በቅንነት ማገልገል ነው። እናንተም ለዚህ ስራ የተዘጋጃችሁ ብትሆኑም የትምህርት መረጃችሁና የ interview ውጤታችሁ በጣም በመቀራረቡ የመጨረሻ የመለያ ፈተና ነገ ልክ በ4 ሰዓት ይሰጣል። አስታውሱ፣ ነገ ልክ በ4 ሰዓት። ሰዓት ረፈደብኝ፣ እንደዚህ ሆንኩ የሚል ምክንያት አንቀበልም። ማርፈድ በስራና በሰው ህይወት መቀለድ ነው። ይህን ልትረዱ ይገባል። ስለዚህ ነገ ልክ በ4 ሰዓት አንድ ደቂቃ ያሳለፈ ፈተናው ላይ መቀመጥ አይችልም። ጨርሻለሁ።
ሌላ ፈተና ይሁን እስቲ፣ ለማንኛውም እግዚአብሔር ያውቃል።
ምን አይነት ጣጣ ነው! አለቀልኝ ብዬ ስደሰት እንደገና ሌላ ፈተና። መቼም አይኔ እያየ እቺ ፈሳሳ አታሸንፈኝ። በፍጹም እድሌን አሳልፌ አልሰጣት።
እንደምን አደሩ? በጠዋት መጣሁ መሰለኝ።
ትንሽ
ገና ነው። እሺ፣ እመለሳለሁ።
ስለ ነፍስ፣ ስለ ነፍስ።
ቆይ ቆይ፣ እስኪ ምንድን ነው?
ስለ ነፍስ እርጂኝ፣ እርጂኝ።
ምንድን ነው የምረዳዎት?
ልጄ በመኪና አደጋ ድንገተኛ ክፍል ገብቷል።
እና ታዲያ ምን ልረዳዎት እችላለሁ?
ደም ደም ብለዋል።
ደም እኮ ደም ከኔ ማን ምን እንደሆንኩ ያውቃሉ?
ባላውቅሽም እርጂኝ። ደም መስጠቱ ባይሳካልሽም ስልክ ደውዪልኝ።
ምንድን ነው ግራ የሚያጋቡኝ? አንዴ ደም አንዴ ስልክ እያሉ።
ወደ ባለቤቴ ደውዪልኝ። አደዋውሉን አልችልበትም። ፈጥኖ እንዲደርስ ንገሪኝ እባክሽ፣ እርጂኝ የኔ ልጅ።
ለስልክ ነው እንዲህ ያስደነገጡኝ?
እባክሽ አደዋውሉን ባላውቅበት የልጄ ጉዳይ ቢያሳስበኝ ቢያስጨንቀኝ እኮ ነው።
ይቅርታ ማዘር፣ እኔ እዚህ አካባቢ ነዋሪ አይደለሁም። ይልቅ እዛ ጋር የተሰበሰቡትን ሰዎች ጠይቋቸው።
እባክሽ የኔ ልጅ፣ አንድ ልጄ ነው።
ጭንቀቶ ገብቶኛል። እኔም የስራ ጉዳይ ስለሆነብኝ ነው። ምንም ልረዳዎት ስለማልችል አዝናለሁ። እግዜር ይማርሎት። ምንም ልረዳዎት አልችልም።
ኧረ ጨክነሽ ልትሄጂ? ኧረ እባክሽ እርጂኝ የኔ ልጅ።
ምን ትላለች ሴትዮ? ያለ እኔ ሌላም ሰው አላየሽም? ሌሎቹ ሞክራ።
ተባረኪ ተባረኪ፣ እንጀራ ያውጣል። ይቅናሽ ይቅናሽ።
Wow፣ ገና 2:30 ተዝናንቼ ደርሳለሁ።
ማነው? ሰው የለም እንዴ?
ምን ፈልገው ነው አባት?
ሴት ነሽ?
አዎ ና።
ስምሽ ማን ነው?
አጸደ።
አጸደ።
አዎ።
እግዚአብሔር ይባርክሽ ልጄ፣ ተባረኪ። ብሩክ ሁኚ። ይህችን መንገዷን ብታሻግሪ።
እሺ።
አዎ። ምን ነው አፋጠንሽ? ቆይ።
ስለ ቸኮሉ። ይኸው አባት ደርሰዋል። ቢሮው ይሄ ነው። ይቅናዎት።
ሰላም ዋሉ።
ሰዶ ማሳደድ ካማረህ ዶሮህን በቆቅ ለውጥ አለ የሀገሬ ሰው። ስሚ፣ ይኸው ይሄን ጉዳይ ዛሬ ካላስፈጸምኩ ቤቴ ገብቼ የምበላው ምንም ነገር የለኝም። በዚህ ላይ አይነ ስውር፣ ልጅ የለኝ፣ ውላጅ የለኝ። የኔ ልጅ አንዴ ገባ ብለሽ አስፈጽመሽልኝ ትሄጃለሽ።
ወይኔ አባባ፣ በፍጹም የተረዱኝ አልመሰለኝም። ይኸውልዎት እኔ እንኳን የጡረታ ዝውውር ደብዳቤዎትን ማስፈጸም ቀርቶ ኖሮኝ ከኪሴ እንኳን ባደርግልዎት ደስ ባለኝ ነበረ። ግን አባባ አሁን አረፈድኩ ማለት የእንጀራ ገመድ ተበጠሰ ማለት ነው። እዛውም ከደረሱ።
እባክሽን እባክሽን አንድ ጊዜ የጡረታ ዝውውር ደብዳቤን አንድ አያይዘሽልኝ እንጂ እባዶ ቤት በረሃብ መሞቴ ነው። ልጅ የለኝ፣ አይነ ስውር።
እንዴት አይነት ጭንቅላት የሚፈታተን ነገር ነው። በቃ እሺ አባባ ደብዳቤውን ይስጡኝ።
ጎሽ ተባረኪ ልጄ፣ ብሩክ ሁኚ፣ ብሩክ ሁኚ።
አሜን አሜን። እርሱ እዚህ ጋር ይጠብቁኝ፣ አስፈጽሜ እዚህ ጥለዋል።
እሺ። ይቅናሽ።
አንቺ ብቻ ነሽ የመጣሽው?
ሰላም ነህ?
ደህና ደህና። አንቺ ብቻ ነሽ የመጣሽው?
ለጊዜው ነው የተገኘሁት። ትናንትና እንደዛ ማስጠንቀቂያ ስትናገር ቆይታ እጅሪት እስካሁን አልተገኘችም።
አንቺ ግን ያው በሰዓትሽ ተገኝተሻል።
በትክክል ሰዓት ማክበር ደግሞ ምን ማለት እንደሆነ ይገባል። ማርፈድም እንደዛ።
አዎ፣ ይቅርታ አንድ ፈታኝ ሰራተኛ ለጊዜው ትንሽ ስላረፈደብን ነው። እዚሁ ትቆይናለሽ።
አንዷ ተፎካካሪ ከፈተናው በራሷ ትላለች።
ይኸው አባት ጨርሼልዎታለሁ።
ጨረሽልኝ?
አዎ፣ አዎ።
አለቀልኛ።
አልቆሎታል።
አጸድዬ ተባረኪ፣ ብሩክ ሁኚ፣ እንጀራ ይውጣልሽ፣ ከፍ ከፍ ያድርግሽ።
አሜን አሜን። አሜን። አሜን አባባ። አሜን አሜን። እቺ ለትራንስፖርት ለታክሲ ትሆኖታለች፣ ያዟት። ስለምቸኩል ልሂድ።
እሺ።
እሺ፣ ደህና ዋሉ። ደህና ዋሉ አባት።
የተባረከች
ሆይ አባ እንጀራ ይውጣልሽ አሉ። እንጀራዬን እርስዎ እንዳበላሹት አላወቁ። አይ መቼስ አንድ ደቂቃ ካሳለፋችሁ አናስገባም ያሉ ሰዎች 25 ደቂቃ አሳልፌ ስገባ ቀልቤን ገፎ ነው የሚያባርሩ።
እሺ ሰላም ነሽ?
አልመጡም እንዴ?
ትቀልጃለሽ እንዴ? የተቀጠርሽው ስንት ሰዓት ነው? ቢሮ መሆኑን ረሳሽው እንዴ? ስንት ሰዓት ነው?
ትንሽ ችግር እኮ አጋጥሞኝ።
ችግርተኛ ነሽ እንዴ?
ግቡ ግቡ። እሺ፣ አሁን የፈተናችሁን ውጤት እናሳውቃችኋለን።
የምን ውጤት?
የፈተናችሁን ነው።
ይቅርታ ትንሽ ችግር ሳይፈጠር አልቀረም። እኛ እኮ ገና ፈተናውን አልወሰድንም።
ተፈትናችኋል። በፈተናውም ውጤት መሰረት ለመስሪያ ቤታችን ብቁ የሆነችው የቃላት ሳይሆን የተግባር ሰው ሆና ያገኘናት አጸደን ነው።
አምላኬ።
በዚህም የተነሳ ፈተናውን በሙሉ ውጤት አልፋለች።
እንዴት ሆኖ አጸደ በሰዓቱ ያልተገኘች ሆና ሳለ ጭራሽ በፈተና እሷ ነች ያለፈችው? ለምን በግልጽ ፈልገናት አላትሉ? ይህ አይን ያወጣ ማታለል ነው።
አትናደጂ። አየሽ፣ ድርጅታችን እስከ ዛሬ ድረስ በትምህርት መረጃና በጽሁፍ ፈተና ነበር የሚያምነው። በዚህም የተነሳ የምንፈልገውን ሰራተኛ ማግኘት አልቻልንም ነበር። የተግባር ሰው አጣን። በአብዛኛው በሀገራችን አብዛኛው ዜጋ የ interview ሰው እየሆነ መጥቷል።
እኔ ምንም ልትገቡኝ አልቻላችሁ። ጽፌ ያስገባውላችሁ ወረቀት ለመተግበር እየተዘጋጀው ነበር።
አዎ፣ ሰውን መርዳት እንደ ስራም ሳይሆን እንደ hobby ም እንደምታዩ ታዛዥነትሽን፣ ቅንነትሽን ሁሉ ገልጸሽልን ነበር።
በትክክል።
ይቅርታ፣ እኔ እኮ ስለ ፈተናው ማለት አሁን ገና መምጣት ትንሽ ቆይ፣ አሁን ነው የመጣሁት።
ትንሽ ግራ የተጋባችሁ መሰለኝ። እሺ ትንሽ ታገሱ፣ የፈተናችሁን ውጤት አላሳያችሁ።
አባባ።
ታዲያስ የኔ ቆንጆ?
አባባ፣ እርስዎ ነበሩ ፈተናው ማለት ነው?
አዎ እኔ ነኝ። የተግባር ፈተና ማለት ይሄ ነው።
እስከ
ታዲያስ የኔ ቆንጆ ቀናሽ እንዴ?
አዎ፣ ኢትዮጵያን የሚያስፈልጋት የተግባር ሰው ብቻ ነው። እኛ የምንፈልገው ቃላትና ጽሑፍ የሚያሳምር ሳይሆን እንደ አጸደ አይነቱ መናገርና መጻፍ ያቃተው የተግባር ሰው ነው።
ልክ ነው።